መሰዊያ ይዘው መሄድ ሲያቅታቸው በቅዱሳን ሰማዕታት አጽም ላይ የክርስቶስን ሥጋና ደም መስዋዕቱን ያቀርቡና ይፈትቱ ነበር። የክርስቲያኖች መካነ መቃብር በቤተ ክርስቲያን ዙሪያ ለምን እንደሚሆን ታውቃላችሁ? እንደ ማለፊያ ጊዜ ማሳለፊያ እንደማታደርጉት አውቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት ኦርቶዶክሳውያን እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። እንኳን አምላካችን እግዚአብሔር ለዚች ለተወደደች በዓላችን በሰላም በጤና አደረሰን አደረሳችሁ። ከተለያየ ቦታ ይህን የእመቤታችንን በረከት ለማግኘት እንቅልፍ አጥታችሁ ዋጋ ከፍላችሁ ደግሞ እንዲህ በቅዝቃዜና በነፋስ መካከል ተቀምጣችሁ ከእመቤታችን በረከት ለማግኘት የእግዚአብሔርን ቸርነት ደጅ ለመጥናት በፊቱ የተሰበሰባችሁ በቤቱ የተነጠፋችሁ ልዑል እግዚአብሔር ከዚህች ታላቅ በረከት ረድኤት እንዲያሳትፈን ቅዱስ ፈቃዱ ይሁንልን። የተወደደች እመቤታችን በምልጃዋ በበረከቷ በረድኤቷ ለሁላችንም ትድረስልን። በሚቀጥለው ቀን በማለዳው ስለ በዓሉ እንደምንማር ተስፋ በማድረግ በዚህች ምሽት በአንድ ርዕሰ ጉዳይ እንድንማር አሰብኩ። እግዚአብሔር ከሁላችን ጋር ይሁን። ጻድቅ ፈራጅ የምንማርበት የትምህርታችን ርዕስ ነው። ብዙዎቻችሁ ወጣቶች ስለሆናችሁ ትምህርት ቢሆን ብዬ አሰብኩና ይህንን ርዕስ መረጥኩኝ። አታውቁትም ብዬ ሳይሆን የምናምነውን ደግሞ እንድናውቀው፣ የምናውቀውን ዳግመኛ እንድናስታውሰው፣ ከቻልና ከበረታን ለሌሎች እንድናካፍለው ጥቂት የእግዚአብሔርን ቃላት ላስታውሳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ለመታዘዝ እንጂ በእውነት እንኳን በዚህ ቦታ ለመቆም ለመቀመጥም ያልተገባን ነበርንና ቸርነቱን ስላበዛልን አሁን የምናገረውን ቃል ከኔ በሚበልጥ ደግሞም በሚጠልቅ የሚያስተምሩ መምህራን እንዳሉ እያሰባችሁ ጥቂት ብቻ ለማቅመስ እንደቆምኩኝ አስባችሁ እናንተ የበለጠ እንድታሰፉት የበለጠ እንድታዳብሩት አደራ በማለት ጀምራለሁ። ሰምተን ለመጠቀም እግዚአብሔር ይርዳን። ጻድቅ ፈራጅ የትምህርታችን ርዕስ ነው። ሁለተኛ ጢሞቴዎስ ንዑድ ክቡር የሚሆን ሐዋርያ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በላከው መልእክት ምዕራፍ 4 ቁጥር 6፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የምሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ይህን ጥቅስ በእርግጠኝነት ብዙዎቻችን እናውቀዋለን። ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ብዙ ሰዓት አልወስድባችሁም። ይህ ለጢሞቴዎስ የላከው የቅዱስ ጳውሎስ መልእክት የስንብት መልእክቱ ነው። በሰማዕትነት እንደሚያርፍ አውቋል ቅዱስ ጳውሎስ። ለዚህ ነው የምሄድበት ጊዜ ደርሷል ያለው። በዚህ የስንብት መልእክቱ ነው ይህንን ጻድቅ ፈራጅ የሚለውን ቃል የተናገረው። ኦርቶዶክሳውያን በኦርቶዶክሳዊት ቤተክርስቲያን አስተምህሮ ልመና ለራስ የሚደረግ ጸሎት ነው። ልመና ለራስ የሚደረግ ጸሎት ነው። ልመና ለሌሎች ሲቀርብ ግን የሚባለው ምልጃ ነው የሚባለው። ደግሞ አለው ጸሎት ለራስ ሲደረግ ልመና፣ ልመና ለራስ ሲቀርብ ጸሎት ይባላል። ጸሎትንና ልመናን ለሌሎች ስናቀርበው ግን ርዕሱ ምልጃ ተብሎ ይጠራል። የተወደደ መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ሥጋ በመልበሱ በምድር ላይ ከኃጢአት በቀር በነገር ሁሉ እኛ የምንሰራውን ሰርቷል። ልብ በሉ፣ ዘእንበለ ኃጢአት ባህቲታ ይላሉ አባቶቻችን። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ሆነ ይላል ቅዱስ ጳውሎስ። በልቷል? አዎ በልቷል። ተኝቷል? አዎ ተኝቷል። ተርቧል? አዎ ተርቧል። ታሟል? አዎ። ለምኗል? አዎ ለምኗል። ምክንያቱም ሰው በመሆኑ እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል ይላል ቅዱስ ቄርሎስ። የመለኮት ገንዘብ ለሥጋ፣ የሥጋ ገንዘብ ለመለኮት በተዋህዶ በመክበሩ ሰው በመሆኑ ሰው ሊሰራ የሚገባውን ስራ በሙሉ ሰርቷል ከኃጢአት በቀር። ለፍጡራን የሚገባውን ስራ ሰርቷል። ጸልዮአል? አዎ ጸልዮአል። ይህን ለምን አድርጎታል? ለኛ ቤዛ፣ ለኛ ካሳ፣ ለኛ ምትክ ሆኖ ሰርቶታል። በእኛ ቦታ የተፈጸሙ ድርጊቶችን ነው ክርስቶስ ያደረገው። እኛ ሰርተን ያቃተንን በእኛ ቦታ በእኛ ምትክ ቤዛ ካሳ ሆኖ እነዚህን ስራዎች ሰርቷል የተወደደ መድኃኒታችን። ለዚህ ነው ልብ ብላችሁ ስሙኝ ኦርቶዶክሳውያን፣ የእግዚአብሔር ቃል በግልጽ እንዲህ ይላል። ዕብራውያን ምዕራፍ 5 ቁጥር 7 ላይ እንዲህ ተብሎ ተጽፏል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል። እደግመዋለሁ። እርሱም በሥጋው ወራት መቼ መቼ? ሰው በሆነበት ወራት ብለው ሊቃውንት ተርጉመውታል። ሰው በሆነበት ወራት ምን አድርጓል? ጸሎትን ጸልዮአል። ምን አድርጓል? ልመናን አቅርቧል። መቼ? ሰው በሆነበት ወራት። እሱን ነው እርሱም በሥጋ ወራት የሚለው። እዩ፣ ስጋን ስለተዋሃደ ስጋን ስለለበሰ እስከሚሞትበት ቀን ድረስ ሰው የሚሰራውን ስራ ሰርቷል። ከዚያ በኋላስ? ከዚያ በኋላማ አምላካዊ ስራን እንጂ ስጋዊ ስራን አልሰራም። ለዚህ ነው በስጋ ወራት ብሎ በግልጽ ያስቀመጠው። መቼ ነው የጸለየው? በስጋ ወራት ነዋ። መቼ ነው የለመነው? በስጋ ወራት ነዋ። ለዚህ እኮ ነው ኦርቶዶክሳውያን የተወደደ መድኃኒታችን ሞትን ድል አድርጎ ከተነሳ በኋላ በመጽሐፍ ቅዱስ ላይ በአንድም ስፍራ ሲለምን፣ በአንድም ስፍራ ሲጸልይ፣ በአንድም ስፍራ ሲቃትት የማናየው በመጽሐፍ ቅዱስ ላይ በስጋው ወራት ሰው በሆነበት ወራት ያደረገው ስራ እንጂ ከዚያ በኋላ መቼ? ከትንሣኤው በኋላ የሰውነትን ስራ ሲሰራ የሚኖር ስላይደለ ነው እርሱም በስጋው ወራት የሚለው። ወገኖቼ የተወደደ መድኃኒታችን በዘመነ ስጋዌው አልዓዛርን ከሞት ሲያስነሳ ህብስትን ሲባርክ አይታችሁት ከሆነ ዓይኖቹን ቀና አድርጎ ጸልዮ ለእኛ አራያና አብነት ለመሆን ይለምን ነበረ። ከትንሣኤው በኋላ ግን ልክ በስጋው ወራት እንዳለ ሲጸልይ ዓይኖቹንም ቀና ሲያደርግ አትመለከቱትም። በስጋው ወራት ያደርገው እንደነበረ ምግብ ሲበላ እንኳን አትመለከቱትም። አንድ ቦታ ብቻ አድርጎታል። የዮሐንስ ወንጌል ምዕራፍ 21። እሱንም ምትሃት መሰላቸው። በተዘጋ ግድግዳ ሲገባ ስጋውን ትቶ መንፈስ ያዩ መሰላቸው ይላል። ያን ስጋ ያን ሰውነት ትቶ እንዳልተነሳ ለማረጋገጥ ሲል በፊታቸው በላ ይላል እንጂ አልበላም ጌታችን። ያንን ሰውነት እንደያዘ ለማረጋገጥ ነው በፊታቸው የበላው። ግንስ ሲጸልይ ሲለምን እንደ ቀድሞ ቀና ብሎ ማናየው አምላካዊ ስራን የሚሰራ እንጂ ከሞት በፊት እንደነበረው ሲጸልይ ሲለምን ሲቃትት ማናየው። ለዚህ ነው ሃይማኖተ አበው ዘዮሐንስ ምን ይላል? የሰውነትን ስራ ፈጽሞ አይሻውም ይላል። ከሞት ከተነሳ በኋላ ልመና፣ ከሞት ከተነሳ በኋላ ጸሎት፣ ከሞት ከተነሳ በኋላ ምልጃ፣ ከሞት ከተነሳ በኋላ መታመም የሰውነትን ስራ ፈጽሞ አይሻውም። ለዚህ ነው መጽሐፍ ቅዱስ በግልጽ ቃል
መቼ የሚለውን ሲመልስ አሁንም ወደ ኋላ ልመልሳችሁ። በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እሱም ስለኛ የተደረገ ነው። ይሄንን ምን ማረጋገጫ አለ ካላችሁኝ፣ ዝቅ ብላችሁ ስታነቡት እግዚአብሔርንም ስለ መፍራቱ ተሰማለት፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። እዩ፣ ከሞት ሊያድነው ወደሚችል ጸለየ ነው የሚለው። ግን እኮ ጌታችን ሞቷል። እውነት ሐሰት? ተሰማለት ይላል። አያችሁ፣ ስለ ራሱ ቢሆን ኖሮ የጸለየው ተሰምቶለታል ብሏል፣ አይሞትም ነበር ጌታችን። እና ታዲያ ለማን ነው እግዚአብሔርንም ስለ መፍራቱ ተሰማለት የሚለው ካላችሁኝ፣ የእኛን ሞት አሳለፈልን፣ የእኛ ኩነኔ ቀረልን፣ የእኛ መርገም ተሻረልን፣ ሲኦል ተበዘበዘልን፣ መቃብርም አበቃልን። አያችሁ፣ ተሰማለት የሚለው ቃል ስለ ራሱ አለመሆኑን ተመልከቱ። ከአዳምና ከአዳም ልጆች ላይ ሞት ማለፉን ነው የሚያመለክተው። ምን ማለት ነው? ስለ ራሱ አይደለም። ስለ ማን ነው? ስለኛ ነው። ዘበንቲያነ፣ ስለኛ ነው ወገኖቼ። ታዲያስ በሥጋው ወራት ከሞት ሊያድነው ወደሚችል የሚለው ቃል ሰው በሆነበት ወራት፣ ከዚያ በኋላስ የሰውነትን ሥራ ፈጽሞ አይሸው። ይህን የሚያረጋግጥ የእግዚአብሔር ቃል አለ። አዎ፣ ምን የሚል? እንዲህ ይላል። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል። እየሰማችሁኝ ነው? አላበዛባችሁም። እየሰማችሁኝ ነው? መልካም። በዚያን ቀን በሞቴ ስሙኝ። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም ይላል። ስለ መሄዱ ነው የሚነግራቸው። ወደ ቀደመው ክብሩ ስለ መግባቱ ነው የሚያስረዳቸው። በዚያን ቀን አለ፣ ከሄድኩ በኋላ በአባቴ እሪና እኩልነት ከተቀመጥኩ በኋላ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም አላቸው። አያችሁ፣ ልመናን፣ ጸሎትን፣ ምልጃን ከሄደ በኋላ የሰውነትን ሥራ ፈጽሞ እንደማይሰራው ልመና፣ ጸሎት፣ ምልጃ፣ መቃተት እንደሌለበት የሚያረጋግጥልን የእግዚአብሔር ቃል አብን የምለምን አይደለሁም። በስሜ ትለምናላችሁ፣ እኔ አደርገዋለሁ ይላል። ምን እለዋለሁ? ማን? እሱ ራሱ። እየሰማችሁኝ ነው? እዩ፣ ሰው በመሆኑ ዝቅ አለ። እኛን ወደ ላይ ይዞን ለመውጣት ወረደ። የእግዚአብሔር ልጆች እንባል ዘንድ የሰው ልጅ ተባለ። ለዛ ነው በምድር ላይ የሰራቸው ስራዎች ርዕሳቸው ትህትናና አራያነት ነው ወገኖቼ። ለዚህ ነው ከሄድኩ በኋላ ግን እኔ ራሴ አደርገዋለሁ። እየሰማችሁኝ ነው? በማድረግ፣ ይቅር በማለት፣ በማንጻት፣ ምሕረት በመስጠት ከአባቱ ደግሞም ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነውና እኔ አደርገዋለሁ ይላቸዋል። ማር ዮሐንስ የተባለ ሊቅ አሁን ያነበብኩላችሁን የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ሲተረጎም መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂው አያስፈልጋችሁም ማለቱ ነው ይላል። እኔ ከእንግዲህ ምን አልላችሁም፣ አላስታርቃችሁም። ምክንያቱም ሰው በመሆኑ መከራ በመቀበሉ በመሰቀሉ አንድ ጊዜ አስታርቆናል። ስንት ጊዜ ታርቀናል? አልታረቅንም? ታርቀናል? አልታረቅንም? ታርቀናል። በጅምላ ከመኮነን ድነናል። ገነት ተከፍታለች፣ ሲኦልም ተበዝብዛለች። በአዳም በደል ከመፈራረድ ወጥተናል፣ ታርቀናል። የእግዚአብሔር ቃል እንዲህ ይላል፣ በልጁ ሞት ታረቅን ይላል። በልጁ ምን ታርቀናል? አልታረቅንም? ታርቀናል። አሁን አሁን ብንበድልስ? አሁን አሁን ኃጢአት ብንሰራስ? ኢየሱስ ለኢዮብም ለብስራትም ለጸዳልም ሁል ጊዜ ሲያስታርቅ የሚኖር አይደለም። አሁን አሁን ብንበድልስ ካላችሁኝ ኃጢአታችንን ይቅር ሊለን አመፃችንን ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ይቅር ይለናል። ምን ስናረግ? ንስሐ ስንገባ። ምን ስናረግ? ስጋው ደሙ ስንቀበል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? በሞቴ ምን ይላል? ኃጢአታችንን ብንናዘዝ ከኑዛዜ በኋላ ወደ መስዋዕቱ ብንቀርብ ምን ይለናል? እንጂ እሱ ስንት ጊዜ ስንት ጊዜ ስንት ጊዜ መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። መታረቁን አግኝተናል አላገኘንም? ሮሜ ምዕራፍ 5 ቁጥር 11 አግኝተናል፣ አግኝተናል፣ አግኝተናል። የመነሳት ሐሳብ አላችሁ? ልቀጥል እ ትንሽ ልቀጥል አይደል? ከባሰ ያው ምንም አልፈርድባችሁም። ትንሽ ልቀጥል። እሺ፣ የምትነሱ ከሆነ ግን አንድ ላይ ብትነሱ ጥሩ ነው። እንየው ትንሽ አይደል? መንፈስ ቅዱስ ከወረደላቸው በኋላ አምላክነቱን በሚገባ ተረድተዋል። ስለዚህ አብን እንደማይለምን ዳግመኛ ይነግራቸዋል። ለዚህ ነው አስታራቂ አያስፈልጋችሁም፣ ኢየሱስ አስታራቂያችሁ አይደለም ብሎ ማር ዮሐንስ የተረጎመው። ወገኖቼ ዝናቡን የሚያስቆምልን አንድ ሰው መርጣለሁ። የሚሸሽ አይደለም ያልኳችሁ፣ የሚያስቆምልን ሰንበት ተማሪዎች እናንተን ነው የምመርጠው። እግዚአብሔር ከሁላችን ጋር ይሁን። ወይ ቦታ ቦታ ይዛችሁ ልቀጥል ወይስ ወደ መዝሙር እንሂድ? ቦታ ቦታ እሺ፣ እሺ። ድንኳን አለ፣ ድንኳን ውስጥ ነው። እኔ ድምጽ የሚሰማ ይመስለኛል። ግቡ ተረጋግታችሁ። ብስራቴ እስከዛ ትንሽ አንድ መዝሙር፣ አጭር መዝሙር በምድራዊ ሕይወት በፈተና ቦታ።
እሺ፣ ወደ ድንኳኑ ገባ በሉ። ዝማሬውን አብረን ከዘማሪ ጋር እንዘምራለን። ከዘማሪ ዲያቆን ብስራት ጋር አንድ ዝማሬ እንዘምራለን። ሁላችሁም የተቀመጣችሁ ተነሱ፣ ወደ ድንኳን ገባ በሉ።
ቦታ ቦታ እየያዛችሁ አብረን እንዘምራለን። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ገብረ መንፈስ ቅዱስ ሐመልማለ ወርቀ ተዋነይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋነይ በጽድቅ ገብረ መንፈስ ቅዱስ ሐመልማለ ወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋናይ በጽድቅ አቡነ አረጋዊ አመልማለ ወርቅ ተዋናይ በጽድቅ ተዋነይ በጽድቅ አቡነ አረጋዊ አመልማለ ወርቅ ታቦተ ሕጉ ለእግዚአብሔር ታቦተ ሕጉ ለእግዚአብሔር ማርያም ድንግል ማርያም ድንግል ታቦተ ሕጉ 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 ታቦተ ሕጉ ለእግዚአብሔር በእጃችሁ ታቦተ ሕጉ ለእግዚአብሔር ማርያም ድንግል ማርያም ድንግል ታቦተ ሕጉ ማርያም ድንግል፣ ማርያም ድንግል ታቦተ ልልልልል ማርያም ድንግል፣ ማርያም ድንግል ታቦተ ሕጉ ማርያም ድንግል፣ ማርያም ድንግል ታቦተ ሕጉ።
ቀበለልን። እሺ፣ በያላችሁበት አረፍ በሉ።